በረከታቸው ይደርብን። የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙዎች ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። በዚያ ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡት እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ የነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅም ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናልና። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይላትም ይነዋወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻዋ ድረስ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በቀያ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን መቀመጥ የምትችሉት አረፍ አረፍ በሉ። እንደተባለው ኢየሩሳሌምን የምንሳለምበት ምክንያት ጌታ ያስተማረውን ትምህርት በቦታ ሆኖ ለመስማት ነው። እየሰማችሁ ነው አይደለም? ግን ሙሉ ትምህርት ብንወስድ ጊዜ ስለማይበቃን አጭር አጭር ማስታወሻ ብቻ ነው የምናደርገው እና ወንጌሉን በቦታው መስማት በጣም አስፈላጊ ነው። ክርስቲያኖች ሲሆን ዕለት ዕለት ይህን እያነበብን እየጸለይን እየተመሰጥን ብንኖር መልካም ነበረ። ካልሆነ ደግሞ ቦታው ላይ ስንደርስ ቦታው የተመለከተ የወንጌል ክፍል በጸጥታ ግርግር ወሬ ሳታበዙ እንዳሁኑ እና ጌታ ደቀ መዛሙርቱ ታየዋለህን ቤተ መቅደሱን ብለው ያሳዩት እዚህ ቦታ ነው። የጌታ ቤተ መቅደስ የነበረበት ቦታ አሁን ይሄ ከላዩ ላይ የወርቅ ቅብ ያለው ጉልላት ይታያቸዋል አይደለም? እሱ በእንግሊዘኛ Dome of the Rock ይሉታል። እንግዲህ ያ አለቱ ያቺ ቦታ ምንድን ናት? ያ የሶሎሞን ቤተ መቅደስ የነበረበት ያ ቦታ ነው። ቤተ መቅደሱ መጀመሪያ ሶሎሞን ቅድመ ልደተ ክርስቶስ 900 ዓመት አካባቢ የሰራው እዛ ቦታ ላይ ነው።
እዚያ ቦታ ላይ ብዙ መስዋዕት አሳርጓል። እግዚአብሔርም በዚህ ቦታ የሚጸለየውን ጸሎት ጆሮቼ ይሰማሉ፣ ዓይኖቼ ያያሉ ያለበት ቦታ ያ ቦታ ነው። ቤቴ የጸሎት ቤት ይባላል ብሎ ባለፈው በሆሳዕና እንዳከበርነው ጠራርጎ ገንዘብ ለዋጮችን ነጋዴዎችን ያባረረበት ቦታ ያ ቦታ ነው። ያ ቦታ ታሪኩን በአጭሩ ለመግለጽ መጀመሪያ ሶሎሞን ቤተ መቅደሱ ኢየሩሳሌምንም ዳዊት ከተማ ከማድረጉ በፊት መጀመሪያ አብርሃም ልጁን ይስሐቅን መስዋዕት ለማድረግ ያቀረበበት የሞሪያ ተራራ የሚባለው ያ ቦታ ነው። አሁን የምታየው አብርሃም ልጁን መስዋዕት አድርጎ እንዳቀረበ ሊያቀርብ የመጣበትና መስዋዕት ከሰማይ ወርዶ ያንን መስዋዕቱን ነጩ በግ በዕፀ ሳቤቅ ታስሮ እሱ ሰውቶ ልጁን ይዞ የተመለሰበት ያ ተራራ ቦታ ነው። በኋላ ሰለሞን ቤተ መቅደሱን የሰራበት ቦታ ነው። በኋላ በባቢሎን ምርኮ ጊዜ ቅድመ ልደተ ክርስቶስ 600 ዓመት በፊት ያ ቤተ መቅደስ ፈርሶ እንደገና በኋላ በነዘሩባቤል ጊዜ ተሰርቷል። በኋላ ደግሞ ሌላም ታሪክ አለው። አሁን በአጭሩ ይሄ በአይሁድ ቤተ መቅደስ ይዘውት ከኖሩ በኋላ በ70 ዓመተ ምህረት አይሁድ በሮማ ንጉሥ ላይ አምፀው ተነስተው በዚያ ጊዜ የሮማው ንጉሥ ኢየሩሳሌምን እንዳለ ጥጦስ አፈረሳት። ቤተ መቅደሱ የሚፈርሰው በ70 ዓመተ ምህረት በጥጦስ ጊዜ ነው። ፈርሶ ይኖራል። ከዚያ በኋላ ምንም አልነበረበትም። ክርስቲያኖችም ቤተክርስቲያን አልሰሩበትም ነበር። ግን አሁን ከዚህ ከ Dome of the Rock ወደዚያ ስትሄዱ ሰማያዊ የሆነ ጉልላት ይታያችኋል አይደለም? ያ እንግዲህ ሰማያዊ ከቢጫ ወደዚያ ስትሄዱ፣ እየራቃችሁ ስትሄዱ ሰማያዊ ጉልላት ወይም ደግሞ ብረት መልክ ልበለው silver ይታያችኋል አይደለም? ጎለጎታ እሱ ነው እንግዲህ ዛሬ የምናስቀድስበት እዛ ነው። እንግዲህ ያ ድሮ በጥንቱ ከኢየሩሳሌም ከተማ ውጭ ነበር። እንዲያውም በዳዊት ዘመን የነበረችው ኢየሩሳሌም ከዚህ ከግንቡ፣ ይሄ ትልቁ ግንብ ይታያችኋል አይደለም? ከግንቡ ወደ ታች ፍርስራሾች ይታያችኋል ከአስፋልቱ ጋር። አሮጌዋ ኢየሩሳሌም ዳዊት በነበረበት ጊዜ ይቺ ናት። ሶሎሞን ቤተ መቅደሱን እዛ ሰራ። ከዚያ የኢየሩሳሌም አጥር እና በጥንት ከተሞች እንደዚህ በግንብ አሁን ይሄ ግንቡ፣ አሁን ይሄ የምናየው ግንብ 18ኛው 17 ምናምን ላይ ቱርኮች ያሰሩት ግንብ ነው። የጥንቱ አይደለም ይሄ አጥር። ከሱ ከዚያ ከ Dome of the Rock ወደዚህ ደግሞ እዚህ መስጊድ ይታያችኋል አይደለም? የአላቅሳ መስጊድ ወደ ግራ፣ ከዚህ ወደ ግራ፣ ከዛፎች ወደ ግራ ስትመጡ ደግሞ እዚህ የአላቅሳ መስጊድ ይታያችኋል አይደለም? የአላቅሳ መስጊድ እንግዲህ ይሄ Dome of the Rock የተሰራው በ685 ዓመተ ምህረት እስከ 691፣ 6 ዓመት ፈጅቶ እስላሞች ያሰሩት ነው። እንደምታዩት ቅርጹ ስምንት ጎን ነው። ስምንት ጎን በአዲስ አበባ እንደ የካ ሚካኤል፣ እንደ አራዳ ጊዮርጊስ፣ እንደ ግቢ ገብርኤል አይነቶቹ አዎ ስምንት ጎኖች እና ይሄ ስምንት ጎን ወደፊት የምናየው አለን። በጣም ታሪካዊ መሰረት ያለው ነው። ላይ ቅድም ያየነው የእርገቱም በዚያ ነው የተሰራው እና ስምንት ጎኖች መነሻው እንግዲህ እኛ አስርቱ እንላለን፣ እነሱ ምዕራባውያን ስምንት፣ ይሄ ብፁዓን ናቸው ብፁዓን ናቸው የሚሉ አንቀጸ ብፁዓን ስምንቱ ብፁዓንን የሚወክል ነው። እዛ ላይ የተገለጡትን የሚወክል ነው። በዚያ ነው የተሰራው። በነገራችን ላይ ይሄ መስጊድ፣ ይሄ Dome of the Rock ቅርጹን ራሱ የወሰደው ከቤዛንታይን የቤተ ክርስቲያን አሰራር ነው። ቅርጹ ራሱ የተወሰደው እና ከዚያ በኋላ dome ኦቹ ምኖች ሁሉ የተወሰዱት ከዚያ ነው። እነሱ ግን በዚያ ጊዜ አንድ ሕግ አወጡ። ያ ሕግ ምንድን ነው? ክርስቲያኖችም አይሁድም ቢሰሩ፣ የማምለኪያ ስፍራ ቢሰሩ ጉልላቱ ወይም dome ኡ ግን ከመስጊድ ቢያነሰ ነው መሆን ያለበት፣ መብለጥ የለበትም ብለው በእነሱ ግዛት። አሁን በዚህ ምክንያት በዓለም ላይ ታዩ እንደሆነ የእስላም መስጊዶች ወደ ላይ የሚቆሙ ረጃጅም ሚናሬቶች አሏቸው አይደለም? ከዚህ አዋጅ የተነሳ ነው። ከዚያ ተነስቶ የእስላም መስጊድ በቁመቱ መበለጥ የለበትም ከሚል ሀሳብ ተነስቶ አሁን በዓለም ላይ ሙሉ ህንፃውን ባያሳድጉት ሚናሬቶቹ ከፍ የሚያደርጉት የትኛውን የአምልኮ ቦታ ለመብለጥ ነው። የትም ዓለም ይሄ ትውፊት የተወሰደው ከዚህ ጊዜ ጀምሮ ነው። እና እንግዲህ ባጭሩ ይሄ Dome of the Rock ይሄ ነው። የዚህ ግንብ በምዕራቡ፣ አሁን እኛ ከዚያ ምስራቅ ነው ያለነው አይደለም? በምዕራብ አቅጣጫው እንግዲህ አይሁዶች የዚያ የሶሎሞን ቤተ መቅደስ ፍርስራሽ ግንቡ ስላለ አሁን እንጎበኘዋለን። ከተማው ስንጎበኝ የሚጸልዩበት፣ የሚመሰጡበት ቦታ፣ በተለይ በሰንበት የሚገኙበት።
ይሄ ቀራንዮ የሚባለው ተራራ አብርሃም ልጁን ይስሐቅን የሰዋበት ነው። እየሰማችሁኝ ነው? ቤርሼባ የሚባል ቦታ አለ። ከኬብሮን 3 መዓልት 3 ሌሊት ተጉዞ መጥቶ ነው እዚህ ቦታ እታች ግንቡ ጫፍ ላይ ሁለቱን ባለሟሎቹ ባሮቹን አቁሞ ቀጥታ ወደ ቀራኔዮ አደባባይ፣ አሁን ቀራኔዮ ወዳለበት አደባባይ መጥቶ እዚች Golden Dome ዋ ጋ የጥንቱ የሰለሞን ቤተ መቅደስ ላይ ልጁን አጋድሞ ሊያርድ ሲል እዛ ጋር ቀራኔዮ ያለበት ይሄ ሰማያዊ dome ኡ ማለት ነው። ይታያችኋል አይደል? ቀራኔዮ ላይ በዕፀ ሳቤቅ በግ ታስሮ አገኘ። ያ የሰዋበት ቦታ ክርስቶስ ተሰቀለበት። ብርሃን አምድ ሆኖ ደግሞ የታየበት ቦታ ሰሎሞን ቤተ መቅደስ ሰራበት፣ ሊሰዋ የረበረበበት መስዋዕት መሰዊያው ጋር ይታያችኋል። ይሄ ምሳሌያዊ ቀራንዮ ነው። ያ አማናዊ ቀራንዮ ነው። ይሄ በግ ሊሰዋበት ይስሐቅን ሊሰዋበት ነበር። ያ ደግሞ እውነተኛው በግ ክርስቶስ የተሰዋበት ነው። ተስማማን? ሁለተኛ ደግሞ አባታችን ያዕቆብ እሱም ከቤርሼባ ከቤርሳቤን ተነስቶ ወደዚህ ሲመጣ ቤተል የምትባለው እቺ ናት። ያ contradiction አለ፣ ወደ ሰሜንም ቤተል አለ። ግን ቤተል የሚባለው ድንጋዩ ላይ ዘይት ቀብቶ Foundation of the Rock የሚባለው ይሄ ነው። ያ የመሰረት ድንጋይ ዘይት ተቀብቶ ለመጀመሪያ ጊዜ ዛቲ ይእቲ ኆኅታ ለሰማይ ዘይታነጽ ቤተ እግዚአብሔር የተባለበት፣ በዚህ የእግዚአብሔር ቤተ መቅደስ ይታነጻል የተባለበት ቦታ ይሄ ቦታ ነው። እዚህ ቦታ ደግሞ ስትወርዱ ታች ማለት ነው፣ ይሄ ፈለገ ጤግሮስ የሚባለው፣ ይሄ ቆላተ ዮሳፍጥ የሚባለው፣ አቤሴሎም ራሱ የተቀበረው ይታያችኋል። እዛ ዛፍ ስር ነው። የዳዊት ልጅ አቤሴሎም እንትኑ ጸጉሩ ትልቅ ነበረ እና እዚህ ጋር የነበረው ቀንጠፋ የሚባል ቅጠል አለ። ቀንጠፋ ጸጉሩን ይዞ አንጠለጠለው። በጸጉሩ ታንቆ ነው የሞተው። የተቀበረውም እዛ ቦታ ነው። ያዕቆብ ግን በዚህ አቋርጦ እያለቀሰ ሄዶ ማለት ነው ወደ ጌልጌላ መስመር ሄዶ በዋሻ ተቀምጦ የጸለየው፣ አኪጦፌል የተባለ ምክር እየመከረ ልጁን ያስነሳበት፣ ስለ አኪጦፌል የጸለየበት ቦታ በዚህ አቋርጦ ነው ታላቁ አባት ዳዊት። ይሄ እንግዲህ የዮሳፍጥ ሸለቆ ነው። እንግዲህ እስጢፋኖስ የተወገረው ያ ይታያችኋል። ቀይ dome ያለው ፎቅ ፎቅ የሚመስል ቤተክርስቲያን እዛ ቆላው ስር ይታያችኋል። እሱ ጋር ነው አውጥተው ከኢየሩሳሌም በውጪ ምን አደረጉት? ወግረው ገደሉት ይላል። እዛ የእሱ ቦታ አለ። ከታቹ ማለት ጌቴሴማኒ ነው። ጌታ ይጸልይ የነበረበት ቦታ ነው። እየሰማችሁኝ ነው? ጌታ በዚህ ቦታ ያድር ነበር፣ ይጸልይ ነበር። ለምን ሌላ ቦታ አላደረም? ምክንያቱም ታውቁታላችሁ። እዚህ አካባቢ ደብረ ዘይት ዙሪያ የገሊላ ሰዎች በዓመት ሶስቴ ለበዓለ መጸለት፣ ለበዓለ ሰዊትና ለፋሲካ ፓስካ ለሚባለው ለሶስት በዓል ይመጡ ነበር። ሲመጡ የሚያርፉት እዚህ ጋር ነበር፣ ዮሴፍ ወልደ ኮሪዮን እንደተናገረው። ስለዚህ በዚህ ስፍራ ላይ ጌታችን መድኃኒታችን ከገሊላ ሰዎች መካከል የሐዋርያትን ቤት የነበረው እዚህ አካባቢ፣ ሲመጡ የሚያርፉት እዚህ አካባቢ። ስለዚህ ጎጃም በረንዳ እንደሚባለው፣ ወሎ ሰፈር እንደሚባለው በአዲስ አበባ፣ የጋሞ ጎፋ ይሄ ምንድን ነው? ወደዚህ ወደ እንትን አካባቢ ደግሞ ምንድን ነው የሚባለው አለ አይደል? የተለያየ አካባቢ ሰው የሚያርፍበት፣ ልክ እንደዛ የገሊላ ሰዎች የሚያርፉበት ቦታ ነበር ይሄ ቦታ። ከዚህ ምድር ላይ ደግሞ ወደ ታች ጌታ ያለቀሰበት የአይኑ ቤተ መቅደስ የሚባል አለ። በአይን ቅርጽ ነው የተሰራው። እዚህ ጋር golden የለም የሩሲያ ያላችሁ ቤተ ክርስቲያን የመቅደላዊት ማርያም፣ እሱ ስር ደግሞ ጌታ ያለቀሰበት በአይን ጉልላት የተሰራበታል። ኢየሩሳሌምን አይቶ ያለቀሰው እዛ ስር ነው። የሚገርማችሁ ቤተ መቅደሱ እንኳን አጠገብ ያለው የተቀባው gray ነው። ለምን? የሀዘን ነው፣ የጭንቀት ነው። የጭንቀቱ ቤተ መቅደስ፣ የሀዘኑ ቤተ መቅደስ ነው የሚባለው። ስለዚህ ይሄ ቦታ በጣም ብዙ የነቢያት መቃብር ያ ዛፍ ያለበት ነው። ታያችኋ፣ ያ ዛፍ ያለበት የነቢያት መቃብር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ራሱም የተቀበረበት ነቢያት በተቀበሩበት ቦታ ነው በቀራንዮ። ከዛ በኋላ ከዚህ ከግንቡ ውጭ ያለው መቃብር ደግሞ የእስላም መቃብር ነው። ውስጡ ያለው የክርስቲያን መቃብር ነው። ይሄ እንግዲህ ቅድም እንደተነገረው ክርስቲያን፣ Jew ና እስላም የሶስቱ የሃይማኖት መሰረቶች እዚህ ነው። ተስማምተናል። በቃ ሶስቱም እዚህ ጋር ነው የሚታገሉት። ዓርብ ዓርብ ይሸበራል ኢየሩሳሌም ይባል የለ? አንዱ ለጁማ፣ አንዱ ለስቅለት ዓርብ፣ አንዱ ደግሞ አይሁዱ ደግሞ ሻባት ገባ እያለ የሚረባረብበት ቦታ ነው። ስለዚህ እንዲህ አይነት ታሪኮች የተፈጠሩበት ቦታ ነው። ሰባት በሮች አሉት ብያችኋለሁ። አንደኛው የ Golden Gate ኡ ዝግ ነው። Jaffa Gate የሚባል አለ። Jaffa Gate ማለት የያፎ ቆንጆ ማለት ነው። የአውሮፓ ሰዎች ሜዲትራኒያን አቋርጠው መጥተው በዛ በኩል ነው የሚገቡት መስዋዕት ለመሰዋት። ከ120 ሀገር በላይ ነው እስራኤሎች የተበተኑት። ከ120 ለ2500 ዓመት ተበትነው ነው የኖሩት። ከየሀገሩ ተሰብስበው ሲመጡ የሚገቡት በ Jaffa Gate ነበር። ደማስቆት Gate የሚባል አለ። ከሶሪያ የመጡ ሰዎች ቀጥታ፣ የሶሪያ ዋና ከተማ ደማስቆ ናት። ቀጥታ የሚገቡባት ቦታ ነበረች ያቺ።
New Gate የሚባል አለ። በ1969 ዓመተ ምህረት የአረብ ጦርነት ድል አድርገው ራሳቸው የከፈቱት በር ነው። New Gate ይባላል። Herod's Gate አለ፣ ወይም ደግሞ Flower Gate ይባላል። የሄሮድስ በር ይባላል። ሄሮድስ ራሱ ያሰራው፣ እንትን ያለው፣ ያስገነባው ቦታ ስለነበር ማለት ነው። ሌላው በዚህ ጽዮን Gate የሚባላል፣ Zion Gate ይባላል። ወደ ጽዮን ተራራ ስንመጣ እናየዋለን። እሱ ደግሞ ወደ ጽዮን፣ ታቦተ ጽዮን ለ37 ዓመታት ከዳዊት ጋር አብራ የቆየችበት፣ ዳዊት ታቦተ ጽዮንን ለመስራት 46 ዓመት ነው የፈጀበት። ያኔ በድንኳን የቆየችው ጽርሐ ጽዮን ልክ ወደ እሷ የሚያስኬደው፣ ወደ ጽዮን ተራራ የሚያስኬደው ቦታ ላይ ነው ያ በር ያለው። እንዲህ እያላችሁ ስትቆጥሩ ሰባት በር አለ። ስምንተኛው ግን ይሄ የተዘጋው። እስራኤል በሰባት በር ነው የተከፈተችው። Lion Gate የሚባል አለ፣ የአንበሳ በር። Fish Gate የሚባል አለ፣ የአሳ በር። አሳ አጥማጆች በዛ በኩል ይገቡ ነበር።